ህጻናት በአንድ ሀገር የወደፊት ተስፋና ሀብት ናቸው። በእነዚህ የሀገር ተረካቢዎች ላይ በትኩረት መስራት በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ኑሮ የበለጸገች ሀገርን ለመገንባት አይነተኛ ሚና እንደሚኖረው ይታመናል። በዛሬው ዕለትም የማዕከላዊ ስታትስቲክስ ኤጀንሲ ከሚያካሂዳቸው ልዩ ልዩ ጥናቶች የልጆች የስራ ስምሪትን በተመለከተ ያደረገውን ጥናት መሰረት በማድረግ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስተር ዴኤታ እና ሌሎችም ተሳታፊ እንግዶች በተገኙበት በካፒታል ሆቴል የጥናቱን ውጤት አቅርበዋል። ህጻናት በአእምሮም ሆነ በአካል ያልዳበሩ እንደመሆናቸው መጠን ከአዋቂዎች ልዩ ጥበቃና እንክብካቤ ያስፈልጋቸዋል። ይህ ብቻ ሳይሆን ህጻናት የነገ ሀገር ተረካቢዎች በመሆናቸውና የወደፊት የአንድ ሀገር ወይንም ህዝብ ህልውና የሚመሰረተው በተተኪው ትውልድ ላይ እንደመሆኑ መጠን ህጻናት ላይ ልዩ ትኩረት ያስፈልጋል። ይህንን መሰረት በማድረግ የጥናቱ አቅራቢና ማዕከላዊ ስታትስቲክስ ጽሕፈት ቤት የቤተሰብ ጥናትና ዋጋዎች ከፍተኛ ባለሙያ የሆኑት አቶ ተሾመ አድኖ ስለ ጥናቱ ይዘትና ጥልቀት ከመናገርም ባለፈ ስለ ግኝቱም ይናገራሉ።
የጥናቱ አጠቃላይ ግኝቶች ስናያቸው በአገሪቷ በጠቅላላው 37 ሚሊዮን የሚሆኑ ልጆች ከጠቅላላው ሕዝብ ይገኛሉ። እነዚህም ከጠቅላላው ሕዝብ 42% አካባቢ ይሸፍናሉ። ከነዚህ 37 ሚሊዮን ምርታማ በሚባሉ፣ ማለትም ገቢ በሚያስገኙና በእርሻና በመሳሰሉ ስራዎች ላይ፣ ከቤት ውስጥ ስራ ውጭ ባሉ ስራዎች ላይ የተሰማሩ ልጆች በጠቅላላው ወደ 19 ሚሊዮን እንደሆኑ ጥናቱ ያመለክታል።
ህጻናት ከእድሜያቸው ዝቅተኝነት የተነሳ በአካልም ሆነ በአእምሮ ብስለት ያልዳበሩ መሆናቸው ለጥቃት ተጋላጭነታቸው ከአዋቂዎች ይልቅ ከፍተኛ ነው። ስለ ህጻናት ጉልበት ብዝበዛ ስናነሳ ከዚህ ጽንሰ ሀሳብ ጋር ተያይዞ የሚዘወተሩ ቃላቶች ይገኛሉ። የህጻናት ስራ፣ ጉልበት ብዝበዛና የህጻናት ወይንም የልጆች የስራ ስምሪት። አቅራቢውም ከዚህ ጋር ተያይዞ ተጨማሪ የጥናቱን ውጤት ይገልጻሉ።
ጎጂ ከሆኑ ስራዎች መካከል hazardous work የምንለው የስራው ሁኔታ ለልጆች ጤንነት አደጋ የሚያስከትሉ ስራዎች ላይ የተሰማሩ ልጆች፣ ማለትም በፍብረካ አካባቢ፣ በእርሻ አካባቢ ወዘተ በመሳሰሉት hazardous በሚባሉ ስራዎች፣ በግንባታ ቦታዎች ላይ የተሰማሩ ልጆች በአጠቃላይ ወደ 8.7 ይገመታሉ ከ9 ሚሊዮን።
ከጥናቱ ተሳታፊዎች መካከል ደግሞ ወይዘሮ አስካል ጥላሁን ከህዝብ ተወካዮች ምክር ቤት ከህግና ፍትህ ጉዳዮች ጽሕፈት ቤት ቋሚ ኮሚቴ የመጡ ሲሆን ጥናቱ ለሀገር የሚሰጠውን ፋይዳ ያነሳሉ።
እንደ ሀገር የህጻናት ተገቢ ባልሆነ ስራ የሚሰማሩ ህጻናት ምን ያህል እንደሆኑና በምን በምን ስራ ላይ እየተሰማሩ እንደሆነ ያሳየበት ሁኔታ አለ።
አንድ የፍሬ ዛፍ በችግኝ ደረጃ ባለበት ጊዜ ተገቢውን እንክብካቤ ካገኘ መልካም ፍሬ ሊያፈራ እንደሚችል ሁሉ ህጻናቶች በዚህ ይመሰላሉ። ከዚህም ጋር ተያይዞ የጥናቱ ተሳታፊ የሆኑት መምህር መርጋ በሊና የጥናቱ ሀገራዊ ፋይዳ ያነሳሉ።
Child labor ማለት economic activity ውስጥ የሚያመጣው አስተዋጽኦ በጣም ትልቅ ነው። አገራችንም ILO ጋር የተፈራረሙት አለ፣ child labor abuse እንዳይኖር። Child labor ላይ እኛ ሀገር የሚሰራ ጥናትም ለ international ለዓለም አቀፋዊም contribution ስለሚሰጥ እዛ ላይም አንድ ግብአት ይሆናል ብዬ አስባለሁ።
በመጨረሻም የጥናቱ አቅራቢ ለልጆች የስራ ስምሪት ምክንያት የሆኑት ሀሳቦችን በማንሳት አሁን ያለበትን ሁኔታ ጥናቱን መሰረት አድርገው ያስረዳሉ።
ከህብረተሰቡ የአስተሳሰብ እድገት፣ የቤተሰብ ለትምህርት የሰጠው ትኩረት እና ከጊዜው ሁኔታ ከዘመናዊነቱም አንጻር የልጆች የስራ ስምሪት በአሁኑ ጊዜ ማሰማራቱ በመጠኑም ቢሆን ቀንሷል እንላለን። ከዚህ ግን ለወደፊቱ ከዚህ በላይ እንዲቀንስ እንጠብቃለን።